በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ በያላችሁበት ሰላማችሁ ይብዛልኝ። ይሄን ቪዲዮ ከቻላችሁ share፣ like በማድረግ ተባበሩ ማለት ነው። ያው part one አቅርቤላችኋለሁ። አሁን ደግሞ part two ን ነው ይዤላችሁ የቀረብኩኝ። የሀገር ቤት ጠላ እንዴት መጠመቅ እንዳለበት ይኸው አሳይቻችኋለሁ። እስከ መጨረሻው አይታችሁ like፣ share፣ comment አድርጉልኝ። አንዳንድ እህቶች ደግሞ መማር ያሉበትን ነገር መማር እንዲችሉ እስከ መጨረሻው እዩት። ይሄን ቪዲዮ like፣ share፣ comment አድርጉልኝ። ደግሞ ስለምታደርጉልኝ አመሰግናችኋለሁ፣ እወዳችኋለሁ። አሰራሩን ደግሞ part one አሳይቻችሁ ነበር። ይኸው part two ይቀጥላል ማለት ነው። በቀላሉ በቤታችን የሀገር ቤት ጠላ፣ በጣም የሚያምር የሀገር ቤት ጠላ እንደዚህ አዘጋጅተን መጠጣት እንደምንችል እዩት። Wow ብያለሁ። በጣም ምርጥ ጠላ ነው። ስለዚህ እስከ መጨረሻው እዩት፣ ተከታተሉ። Like፣ share፣ comment አትርሱ። ተመልካቾች፣ ሊጡን ቀጠና አድርጌ ነው እንደዚህ ነው ያሽሎን ቂጣ መጋግረው ማለት ነው። ሁላችሁ ሊጡን እንደዚህ ቀጠና አድርጌ ልክ እንደ እንጀራው ነው ማዞረው ማለት ነው። ተከታተሉ። የሀገር ቤት ጠላ እንዴት አይነት ጠላ እንደምጠምቅ አሳያችኋለሁ ማለት ነው። ያያችሁትን ገብስ ደግሞ ይሁላችሁ እንደዚህ ፈጭቼ ልፈጨው ነው። እንዲህ ቆልቼዋለሁ። አያችሁት? የገብሱ ነው ያያችሁት ገብስ እንደዚህ ይኸው ብቅልም አበቅለዋለሁ፣ ዶሮቄትም አደርገዋለሁ። አሁን እየፈጨሁት ነው። ቂጣውን ጎን ለጎን እንትን እያልኩ ማለት ነው። ይኸውላችሁ በቡና መፍጫው ማለት ነው። እንደዚህ እየፈጨሁት ነው። ወይኔ በጣም ሽታው ራሱ ደስ ሲል የሀገራችን የበሶ እህል የበሶ እህል ይላል ማለት ነው። ይኸውላችሁ እንደዚህ አድርጌ መልክ ስጠኝ እንጂ ሴትነት ከምን እማራለሁ ነው የሚባል ጎረቤት እና ስለዚህ በእንደዚህ መልኩ ነው የምፈጨው ማለት ነው። እንግዲህ ጭፎትም ከገባ ገባ፣ ጭፎትም ካልገባ አልገባም። ይኸውላችሁ እንደዚህ ነው የምፈጨው ማለት ነው። ይኸውላችሁ ዶሮቄቱን እንደዚህ እየፈጨሁት ነው ማለት ነው። ይህን ያሳየኋችሁን ገብስ እንደዚህ እየፈጨሁት ነው። ያን ይሄው ያሳየኋችሁን ገብስ እንደዚህ ቆልቼ በሚያምር እንትን ቆልቼ ማለት ነው። ያው ወፍጮ ስለሌለ በቡናው መፍጫ ነው የምፈጨው ማለት ነው። ሽታው ራሱ በጣም ሲያምር የበሶ እህል የበሶ እህል ነው የሚለው ማለት ነው። ሽታው በጣም ደስ ይላል። እና እኛ ካልሰነፍን ሁሉን ነገር መስራት እንችላለን ማለት ነው። ውጭ ሀገር ብንሆንም ስራ መስራት አለብን። ይኸው እዚህ ጋር ሽሎ ቂጣዬን እየጋገርኩ ነው እንደምታዩት። ይሄ አሽሎ ቂጣ የዳጉሳ ነው። የዳጉሳና ትንሽ የነጩን ዱቄት የዚህን ሀገር ስንዴ ዱቄት ጨምሬበታለሁ ማለት ነው። ዱቄቱን ይህን ደግሞ የዶሮ ቄቱን አሁን ያሳየኋችሁን ገብስ እንደዚህ በእንደዚህ አይነት መልኩ በቡና መፍጫ እየፈጨሁት ነው። ይሄን ማለት ነው። ድምፁ እንዳይገባ ብዬ ስፈጭ አላሳያችሁም። ድምፁ ይገባል ማለት ነው። ተከታተሉ። ያሳየኋችሁን ዶሮቄት ይኸው ፈጭቼ በመንትኑ በመጥበሻው ማለት ነው ሞቅ ሞቅ እያደረኩት ነው። እንደዚህ ግግር ማለት አለበት ማለት ነው።
ያው ዶሮቄት ጥቁር ማለት ነበረበት፣ ግን ብዙን ጊዜ ደግሞ አሮ ሲቆላ ማለት ነው ለጨጓራችን ጥሩ ስለማይሆን እንደዚህ ነጣ አድርጌ ነው የቆላሁት ዶሮቄቱን። ከዛ ደግሞ ይሄው እንደዚህ ጋግረዋለሁ ድምድም አድርጌ በአንፋሎቱ ይበስላል። የዚህ ጠላ በጣም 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 አሪፍ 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 ነው። ዛሬ ደግሞ ይሄው አሽበው ቂጣው እንደዚህ የጋገርኩት ይኸውላችሁ ተዘርግቶ ተቆራርሷን ማለት ነው። እና ይህን ይመስላል። እኔ የሀገር ቤት ጠላ ነው የምጠምቀው እና ጠላውንም ትጠጣላችሁ አብራችሁ ማለት ነው። እና ይኸውላችሁ አሁን ትንሽ ውሃ አድርጌበታለሁ ማለት ነው። እና ትንሽ ከፈላ በኋላ አስረዋለሁ፣ እንትን አልለውም ማለት ነው። እኔ ማሰር ነው የምፈልግ ማለት ነው። እንደዚህ አድርጌ ትንሽ ይሄ ውሃ አድርጌበታለሁ። እዚህ በኋላ ደግሞ በደንብ ከተብላላና ከፈላ በኋላ አስረዋለሁ ማለት ነው። ይኸውላችሁ እየፈላ ነው እንደምታዩት፣ ገና ለጋ ነው። ሙቀት ስለሆነ እንዲሆመጥጥብኝ ስለማልፈልግ ገና እየፈላ ነው። አሁን ይሄን ማለት ነው አስረዋለሁ። ትንሽ ተተብላላ በኋላ አስረዋለሁ። ሰላም ሰላም፣ ጤና ይስጥልኝ። ይሄው ያሳየኋችሁ ከብቅሉ ከመጀመሪያው አንስቼ ከምን አሳይቻችኋለሁ ጠላ እንዴት እንደሚጠመቅ፣ እዛው ሀገርም ላይ ጠላ እንዴት መጠመቅ እንደሚችል ይኸውላችሁ። ድፍድፉ በስሎ ማለት ነው። ይኸው ገና እንትን እያለ ነው፣ ረጋ እያለ ነው ማለት ነው። በጣም የሚጥም የሚጥም ድፍድፍ ነው። አሁን ይሄን ደግሞ ያው ጠላውን አሳያችኋለሁ። ያው ጠላው ነጣ ነው የሚል ምክንያቱም ርር ያለ አይደለም። ቂጣው ሲጋገር እንደ ሀገር ቤቱ አያርም ማለት ነው። ይህ ግን ይኸውላችሁ ድፍድፍ ነው ማለት ነው። አሁን ከታያችሁ ማለት ነው ከዚህ ውሃ አድርጌበት ቆይቻለሁ። ይሄ ያው የጠላ ማሰሪያ ነው ማለት ነው። ሁልጊዜም ጠላ ስጠምቅ በዚህ ነው ማስረው አስረዋለሁኝ። ይሄ ደግሞ ያው ጥቁር ሆኖ እንትን ይታይ እንጂ ጠላ ስለሚታሰርበት ነው የጠቆረ ለዚህ ብቻ ተብሎ የተሰፋ ነው። ታያችሁት፣ ይኸውላችሁ በደንብ አሰፍቸው ነው አያችሁት። ይሄ የጠላ መቋጠሪያ እንደዚህ መቋጠርበት አሰፍቸው ነው ማለት ነው። ከዚህ ጋር ንጹህ ባልዲ ያለኝ፣ ንጹህ ባልዲ ያለኝ። ከዛ ከታች ከስሩ ይሄን አስቀምጥበታለሁ። እንደዚህ አድርጌ ቁልቁል ደፍቼ እንደዚህ አስቀምጥበታለሁ ማለት ነው። ከዛ ይሄን እንደዚህ አድርገዋለሁ። አያችሁት? አሁን ባልዲውን እንደዚህ ያደረኩት ማለት ነው። ከዛ ይሄን ወደዚህ ገለብጣለሁ ማለት ነው። አያችሁት? ይሄ ተብላላ ነው። አሁን ወደሚታሰረው ቦታ ገለብጣለሁ። አሁን ይሄ እንደምታዩት ይኸውላችሁ እዚህ ላስረው ያችሁት ካልታያችሁ እንግዲህ እንደዚህ ይታሰራል ማለት ነው። አሁን ይሄ እንግዲህ እንደምታዩት ይኸውላችሁ በባልዲ ሞልቷል። እንደ ማንኛውም ጠላ አይደለም የተበረዘ፣ በወፍራሙ ነው የተወኩት እና ያው እንደምታዩት ነው ማለት ነው። አሁን ይሄን አስረዋለሁ። ያችሁት እንደዚህ አድርጌ እንደዚህ ታሰረ ማለት ነው። ይኸውላችሁ አሁን ይሄ እንደዚህ ታስሯል። በቃ ራሱ ወደ ታች ይንጠላል ማለት ነው። ይሄ ብቻ እንደዚህ ዝግት አድርጌ እተወዋለሁ። ከዛ ይሄ ከሀሰሩ ጋር ይለያያል ማለት ነው። ድፍድፉና ጠላው ይለያያል ማለት ነው። በኋላ ደግሞ አሳያችኋለሁ ጠላው ሲወጣ። ውድ ወገኖቼ ይኸውላችሁ ያሳየኋችሁ ጠላ ይህን ይመስላል ማለት ነው። ይኸውላችሁ የሀገራችን ጠላ በጣም ወፍራም ጠላ እንደዚህ ሆኖ ተጠምቋል። ከአሰርኩት የጠለለው ነው ማለት ነው። ገና እያኮፈኮፈ ነው። ይኸውላችሁ በጣም ቆንጆ ለጋ ጠላ ነው። በጣም ወፍራም ጠላ ነው። ሁላችሁ እንደምታዩት በጣም ወፍራም ጠላ ነው። ይሄ ነው የታሰረው ማለት ነው። ይኸውላችሁ አያችሁት። አሁን ይሄ ታስሮ ተጠፍጥፎ ወጥቷል ማለት ነው። አሁን ይሄ መድፋት ነው፣ ምንም የለውም ማለት ነው። እንደምታዩት ይሄ ሁላችሁ አያችሁት፣ ይሄ የታሰረበት ነው። አሁን ይሄ አሰር ነው የቀረው ማለት ነው። ይሄ አሰር ነው፣ ታስሮ ጨርሷል ማለት ነው። ጠላው ግን ይህን ይመስላል ማለት ነው። እንግዲህ እንደ ሀገራችን የለንም እንትን ምንድን ነው የሚባል ጋን የለም። ስለዚህ ጋን የለም፣ እንደዚህ እየጨለፍን ነው እንትን የምንለው ማለት ነው። ይህን ይመስል ጠላ ጠምቀናል። ስለዚህ ጠላ ያማራችሁ ነው። ጠላ ያማረው ይምጣ ይጠጣ። እኔን እየቀዳነ ፍሪጅ ውስጥ አስገባዋለሁ። በቃ በቃ አደርገዋለሁ ማለት ነው።